ሰላም፣ እንኳን በሰላም አደረሳችሁ እንላለን ለ2015 ለአዲስ ዓመት። እንግዲህ ዘንድሮን በዓል በአዋሳ እንገኛለን። አዋሳ ዋናው ገበያ የሚባለው እንግዲህ ይሄ ነው። ያው የበዓሉን ድባብ እንደምታዩት ነው። እንግዲህ ያለው ጋጋታ፣ ግርግሩ ምናምን በጣም ደስ ይላል። እንግዲህ ከማህበረሰቡ ጋር ገብተን እናያለን ግብይቶችን ምናምን ያሉትን ነገሮች ሁሉ አብራችሁን ተከታተሉ። በድጋሚ እንኳን አደረሳችሁ ለ2015 እንላለን። አብራችሁን ሁኑ።
መስከረም ሲጠባ አዲስ ብሩህ ተስፋ በሀገራችን ይግባ። የሰላም ይሁን ጥቅ መስከረም ሲጠባ አዲስ ብሩህ ተስፋ በሀገራችን መስከረም ሲጠባ አዲስ ብሩህ ተስፋ በሀገራችን ይግባ። የሰላም ይሁን ጥቅ መስከረም ሲጠባ አዲስ ብሩህ ተስፋ በሀገራችን መስከረም ሲጠባ አዲስ ብሩህ ተስፋ።
እንኳን አደረሶት።
እንኳን አብሮ አደረሰ።
ስሞትን?
ስሜ ውቤ ወልደ ጻዲቅ።
እሺ፣ እና እንዴት ነው የዘንድሮ በዓል ግብይቱ፣ ድባቡ ምናምን?
አይ፣ ምንም አይልም፣ ጥሩ ነው። ግን ያው ዶሮ ለመግዛት ነው የመጣሁት ወደ ዶሮ ተራ። ግን ዶሮ አለ ግን አይሸጥም፣ ውድ ነው።
ተወደደ?
አዎ።
እንደውም ዘንድሮ ከሰማሁት ትንሽ ረከስ ሲል ነበር ከአምናው ምናምን ይላሉ። እንግዲህ እስቲ የእርስዎን አስተያየት።
አይ፣ ረከስ ይላል ከአምናው ግን አይለቁም። በዝም ብለን ስንጠይቃቸው አሁን ለምሳሌ 800፣ 900 ይላሉ። 500 ስንሰጣቸውም እሺ አይሉም፣ ፈቃደኛ አይደሉም። ደህና ዶሮ 600 ምናምን ነው። ደህና ዶሮ 600፣ 700።
እንኳን አደረሱት።
እንኳን አብረው አደረሰ።
ስሞትን?
ስሜ ከበደ ዶቶ ይባላሉ።
በዓል እንዴት ነው? ግብይት ሊገዙ ነው መሰለኝ።
በጣም ደስ የሚል ነው። ዘንድሮ ዶሮ በጣም ረክሷል። ለነገሩ ግን አንድ ዶሮ እኔ 800 ብር ሸጬዋለሁ።
ከበፊቱ ይሻላል።
በጣም እርካሽ ነው። ገዢ የለም ዛሬ እንደው አዎ፣ በጣም ረክሷል።
ዘንድሮ። እና በዓል
ሴት ዶሮች 4፣ 4 ከ50 እስከ 5 ነው። በዓሉ በጣም ዘንድሮ ደስ የሚል ነው።
አይ፣ ሰው ይገበያያል በደንብ ማለት ነው።
በጣም እየገዛም ነው። ለነገሩ ለአይን እይታ ሞልቷል። ግን በርካሽ ዋጋ እንገዛለን ብሎ ሰዎቹም ጠብ
በመጀመሪያ እንኳን አደረሰሽ።
እንኳን አብሮ አደረሰ።
ስምሽን?
መስታወት።
ገበያ እንዴት ነው የዘንድሮ እንቁላል ገበያ እንዴት ነው?
ገበያ ጥሩ ነው። ከመጀመሪያ የጨመረ ነገር የለም። መጀመሪያው ነው 9 ብር ነው። አሁንም 9 ብር ነው።
አምናም በዚህ ዋጋ ነበር ሲሸጡ የነበረ?
አምና 9 ከ50 ነበር።
አሁን ቅናሽ አለው ማለት ነው። ከአምና የዘንድሮ ገበያ ይሻላል፣ ለውጥ አለው?
ይሻላል። አዎ፣ ጥሩ ነው።
ሰው እየተገበያየ ነው ያለው።
ጥሩ ነው። እንደ መጀመሪያ ባይሆንም ገበያ ቀዝቃዛ ነው። ያው
በመጀመሪያ እንኳን አደረሰ።
እንኳን አብሮ አደረሰ።
እሺ፣ ስምህን ብታስተዋውቀን።
ማሩ ይባላል።
እና እንዴት ነው የዘንድሮ ገበያ ያለው? እንግዲህ ዶሮ ስትሸጥ ነው ያየሁ እና ያለው እንዴት
እና የዘንድሮ ገበያ ደስ ይላል። ከአምናው የተሻለ ነውና ደስ ይላል።
ብዙ ለውጦች አሉት።
በጣም ብዙ ለውጦች አሉ።
እሺ፣ ይሄኛውን ታሳየናለህ አንዴ?
ይሄ ትንሽ የሚባለው ነው። ይሄ ትንሽ የሚባለው ነውና እና እስከ 400 የሚሸጥ፣ እስከ 500 የሚሸጥ ነው። እና ከዚህ ተለቅ የሚሉትም አሉ። እና አሁን ለምሳሌ እነዚህ አሁን ተለቅ የሚሉት ናቸው፣ እስከ 800 ብር የሚሸጡ ናቸው። እና ከአምናው የተሻለ ነው። ዘንድሮ ላይ ስናየው የተሻለ ነው።
አይ፣ ጥሩ ነው በጣም። እንግዲህ ግብይቱ እንዴት ነው? አሪፍ ነው። ሰው እየገዛ ነው።
አዎ፣ እየገዛ ነው በጣም፣ እንደውም እንደፈለገ አድርጎ እየገዛ
እና ጥያቄ ልጠይቆት ነበር። ዶሮን ሲያታልሏት በመጫኛ ጣሏት ምን ማለት ነው? አባባል ነው። ከአባባሉ ትርጉሙ ምንድን ነው?
አባባል ነው ግን እኔ እንጃ።
የዶሮ ፈረሰኛ ለምንድን ነው ለሴት ብቻ የሚሰጠው?
ፈረሰኛ ለወንድ ነው የሚሰጠው እንጂ።
እና የወንድ ብልት ስንት ነው ይባላል እንግዲህ?
እኔ ያው እንደኔ 12 ነው ማውቀው፣ እኔ 12 ነው።
እሺ፣ የሴቷስ?
የሴቷም 12።
የሁለቱም 12 ነው።
12 12።
ፈረሰኛ ለምንድን ነው ለሴት ብቻ የሚሰጠው?
እኔ እሱን ላውቀው አልችልም።
እሺ፣ የወንድ ብልት ስንት ነው?
የወንድ ብልት?
የዶሮ የወንድ ብልት።
12 ነው።
የሴቷስ?
የሴቷም 12 ነው።
ያው ነው። የዶሮ ብልት የወንዱ የዶሮ ብልት ስንት ነው?
የወንዱ የሴቱ አለ እንዴ? 12 ነው ሁሉም።
እሺ፣ እሺ፣ ዶሮ ሲታረድ ለምንድን ነው ሳፋ ከላይ የሚከደንበት? ከታረደ በኋላ
እንዳይረጭ፣ ደሙ እንዳይረጭ ነው።
እሺ፣ አንድ በቃ የአውደ ዓመት ዘፈን እስቲ ስፈንልን የምታውቀውን፣ አብረን ተጋግዘንም ቢሆን።
አውደ ዓመቱ ስንመጣ በዓመቱ ኩራታችን ነው እና አመሰግናለሁ።
እንግዲህ ትንሽ ለአውደ ዓመቱ ሞቅ ለማለት የአውደ ዓመት ዘፈን እስቲ ትንሽ የሚያውቁትን አንድ ላይ እኔም አግዛችኋለሁ።
አንቺ ራስሽ እዛው ጀምር ይሆናል።
ዘፈን አልችልም።
በቃ እሺ፣ መልካም በዓል፣ እንኳን አደረሰዎት።
መልካም ቆይታ ይሁንላችሁ። አመሰግናለሁ።
እሺ፣ መልካም በዓል፣ አመሰግናለሁ በጣም። በዓል
ለሁላችንም ይሁንልን።
እሺ፣ እንዴት ነው የዘንድሮ ገበያ? ምን ጨመረ፣ ምን ቀነሰ?
ገበያውማ ያው ጨምሯል፣ እንደ ድሮ አይደለም። ዘንድሮ ግፋ ቢባል በአንድ በግ ከ2,000 ከ1,000 ብር በላይ ነው የጨመረው።
በአንዴ ነው ይሄ ሁሉ እንደዚህ የጨመረው?
እንግዲህ እኛ እንደመጣ ነው፣ ገበያውን አይተን ነው የምንገበያየው። እንግዲህ ከሌላው ደግሞ ስንቀንስ ሌላው ይገዛል። ለዛ ብለን እንግዲህ ተጫርተን ነው የምንገዛው።
እና ገዢውስ ምንም እንትን የለውም ማለት ይሄን ያክል ብር ስትጨምሩባቸው አይማረሩም ወይ አይበሳጩባቸውም?
እንደውም ከበፊት አሁን ይሻላል። ለምን ብትይ ውድ መሆኑን አሁን ሰውን ተረድቷል። ምንም አስተያየት አድርግና የምታገኘውን ነገር በግልጽ ሽጥ ይላል። አንዳንዱ አይከራከርም።
እሺ፣ አሁን ወደ አንዳንድ ጥያቄዎች እንገባለን ማለት ነው። የእንቁጣጣሽ በዓል ለመጨረሻ ጊዜ የተከበረው መች ነው?
እሱን ይቅርታ አላውቅም።
አያውቁትም?
ያው ሰኞ ነው የሚከበረው።
እሺ እኮ ሰኞ ተከበረ፣ ግን ለመጨረሻ ጊዜ የተከበረው መች ነው?
እኔ እንጃ።
አያውቁትም?
አላውቅም።
የሚያሸልም ጥያቄ ነው።
አረ ግድ የለም፣ የሚሸለመው ይሸለም።
እሺ፣ ሌላኛው መቋደሻ ማለት ምን ማለት ነው?
መቋደሻ ያው ሴቶች ናቸው የሚያውቁ።
ስለዚህ ወንዶች አያውቁትም ማለት ነው።
አይ እንግዲህ ወንዶች ብናቅም መቋደሻ ማለት ያው የሴቶች ስራ ነው።
እሺ፣ የሴቶች የዶሮ ፈረሰኛ ለምንድን ነው ለሴቶች የማይሰጠው?
ያው እንግዲህ ተፈጥሮ ከመጀመሪያ ከጥንት የመጣ ስለሆነ ያው ለአባወራ ነው የሚሰጠው።
ስለዚህ በቃ ሴቶች አይበሉትም።
ያው ይበላሉ፣ ግን ቢሆንም ለአባወራ ነው የሚቀርበው።
ቅድሚያ የሚሰጠው ማለት ነው። እሺ፣ ይሄን ዘፈን ይሄ የአውደ ዓመት ዘፈን ነውና የዘፈነውን ሰው ስም ነው የምትጠራልኝ። ቺፓፓፓራኮ ቺፓፓፓ ላንቺ ሞታለው የሚለው ዘፈን ማን ነው?
እኔ እንጃ እንግዲህ እኔ እኮ አላውቅም።
ይሄ የአውደ ዓመት ሙዚቃ ነው። ያውቁታል? ኧረ ተው።
እውነት።
ኧረ የአውደ ዓመት ሙዚቃ እኮ ነው።
እኔ ጌታዬ ከበጎች ጋር በፍየል ጋር ነው የሚውለው።
እንግዲህ የ2015 የገበያ ሁኔታ ይሄን ይመስላል። ማህበረሰቡ ግብይቱን፣ ግርግሩን፣ ሁሉንም ነገር አብረን አይተናል። እንግዲህ በዓልን ይሄን ይመስላል የ2015። እንግዲህ ከዚህ በኋላ ከቀጣይ ፕሮግራም አብረን እንዘዋወራለን። እናመሰግናለን።
መስከረም ሲጠባ አዲስ ብሩህ ተስፋ በሀገራችን።